ሰው በምድር ላይ ሲንቀሳቀስ ቀላል የማይባል ቁጥር ይኖራል። በጣም ትልቅ ነገር ያሳልፋል። ሰው በምድር ላይ ትልቅ ሰልፍ አለበት። ሰልፍ ማለት የታክሲ ሰልፍ ወይ የምግብ ሰልፍ ወይም የአንድ ነገር የወረፋ ሰልፍ አይደለም። ሰልፍ ማለት ጦርነት ማለት ነው። ሰልፍ ማለት ውጊያ ማለት ነው። ሰልፍ ውጥረት ነው። ሰልፍ ጭንቅ ነው። ሰልፍ መሳደድ ነው። ስለዚህ የሰው ልጅ የሚያሳድደው እጅግ በጣም ብዙ ነገር አለ። የሰው ልጅ ከሚያሳድደው ምድር ላይ ካለው እጅግ በጣም ከባዱና አደገኛው ሰልፍ ቢኖር ክፋት ነው። ምድር ላይ ሰውን ክፋት እንዳሳደደው ምንም ነገር ሰውን አሳዶት አያውቅም። ምድር ላይ የሰው ልጅ የሚቀጠቅጠው፣ የሰው ልጅ እጅግ አድርጎ የሚያማርረው፣ የሚያሸማቅቀው፣ ወደ ወህኒ የሚያወርደው፣ ከስራው የሚያፈናቅለው፣ ከትዳሩ የሚያፋታው፣ ሕይወቱን የሚያመሰቃቅለው ክፋት ነው። ክፋት ምድር ላይ ያላደረገን ነገር የለም። የሚገርመው ነገር ክፋት ደግሞ በተፈጥሮ ውስጥ እውቅና ስለሌለው፣ ተፈጥሮ እውቅና ስላልሰጠው፣ በተፈጥሮ ውስጥ ግዛት የለው ስለማይደገፍ። ስለዚህ ክፋት ምንድን ነው የሚያደርገው? የወዳደቁና አቅመቢስ ሰዎችን ሰብስቦ ክፋት መንግስቱን የሚመሰርተው በክፉ ሰዎች ጭንቅላት ላይ ነው። የክፋት መንግስቱ የተመሰረተው በጣም ደካማና ጭንቅላታቸው ትንሽ በሆነ፣ ልባቸውን በጥላቻና በክፋት በጠቆረ፣ በጣም በዘቀጡ ሰዎች ላይ ነው ክፋት መንግስቱን የመሰረተው። ይሄ ክፋት መልካም ሰዎችን ምድር ላይ ሲያሳድድ ነው የሚኖረው። መልካም የሚሰሩን ሰዎች መልካምነትን ምድር ላይ ስራው ማሳደድ ነው ክፋት። በክፋት ያልተጎዳ የሰው ዘር የለም። ምድርን ምስቅልቅሏን ያወጣት ክፋት ነው። የክፋት መንግስት ደግሞ በተፈጥሮ ውስጥ እውቅና ስለሌለው፣ በተፈጥሮ ሕግና ስርዓት ውስጥ ስለማይደገፍ ራሱን የቆመ ማንነት የለውም። ራሱን ያቆመው መንግስት የለም። የክፋት መንግስት የትንሽ ሰዎች ጭንቅላትና ልብ ነው። የእነሱን ህይወት ይቆጣጠራል፣ መልካም ሰዎችን ያሳድዳል። ይሄ መሰረታዊ መነሻችን። ዛሬ ግን አንድ ነገር ልናገር። የሚጠሉህ አይችሉህም፣ ክፉ ሰዎችም በወጥመዳቸው አይዙህም። ትልቁ የዛሬው መነጋገሪያችን ይሄ ነው። ብዙ ሰዎች ከህይወታችን ለማፈናቀል የማይሰሩት ስራ የለም፣ የማይፈነቅሉትም ድንጋይ የለም። ቀን ሲያደቡ ይውላሉ፣ ሌሊትም ደግሞ ሲያሰላስሉ ያድራሉ። ስለ ክፋት፣ የሰውን ትዳር ስለማፍረስ፣ ሰውን ከስራው ስለማፈናቀል፣ ሰውን ከቀየው ከቦታው ስለማፈናቀል፣ ሰውን ስለማሳሰር፣ ሰውን ስለማስገደል፣ የሰዎችን ሀብት ስለመንጠቅ፣ ሰዎችን በሀፍረት ስለማሸማቀቅ፣ ሰዎችን በግፍና በመከራ ስለመቀጥቀጥ ሰዎች ሲያደቡ ይውላሉ፣ ሲያደቡ ያድራሉ። ሰው በሰው ላይ በክፋት የሚነሳው ተፈጥሯዊ ማንነት ኖሮት አይደለም። ሰው በሰው ላይ በክፋት የሚነሳው ክፉ ሰዎች መልካም ሰዎችን ሲያሳድዱ ሲቀጠቅጡ የሚኖሩት በተፈጥሮ አይደለም። ክፋት አሸንፎ ግዛቱን ስለመሰረተባቸው ብቻ ነው። ዛሬ ይህንን በደንብ ማወቅ ይኖርብናል። የፈለገ ቢሆን ግን ከሰራህ አምላክ ከእግዚአብሔር የተነሳ፣ ከምትኖረው መልካም ኑሮ የተነሳ፣ አንተ ላይ ካለው መልካም መንፈስ የተነሳ፣ እግዚአብሔር ከሰጠህ ኪዳንና ተስፋ የተነሳ የሚጠሉህ አይችሉህም፣ ክፉዎችም በወጥመዳቸው አይይዙህም። ትልቁ ትምክህታችን ምድር ላይ ይሄ። ክፋት በየጊዜው መንግስቱን ያሳድጋል። ለሰዎች ድጎማ በመስጠት፣ ሰዎች ላይ ጫና በማድረግ፣ ለሰዎች ማባበያ በመስጠት፣ ሰዎችን ሊጠቅምና ሊወደድ በሚችል መንገድ እያባበለ እየመራ ክፋት ምድር ላይ ሰዎችን ሲያደራጅ ይኖራል። የሚገርመው ነገር ክፉ ሰዎች ክፉ ከሆኑ በኋላ ይመስለናል ጭንቅላታቸው የወረደው። አይደለም። ክፉ ሰዎች መጀመሪያም ጭንቅላታቸው ሚጢጥዬ ነው። ክፋት መንግስቱን የሚመሰርተው፣ ክፋት ሕግና ስርዓቱን የሚደነግገው በጣም በወረዱና ትንሽ ጭንቅላት ባላቸው ሰዎች ላይ ነው። የቀና መንፈስና መልካም ልብ ባላቸው ሰዎች ላይ ክፋት አይሰራም። ትልቁ ነገር አንድ መያዝ ያለብን ነገር ክፋት ሺ ጊዜ ቢያብጥ፣ የፈለገ ቢደነፋ፣ ክፋት ሺ ጊዜ ጦሩን ቢያሰልፍ፣ መልካም ሰዎችን ቢያሳድድ የሚጠሉህ አይችሉህም። በተፈጥሮ ውስጥ ስርዓተ መንግስት የለው። ክፋት መንግስት ሆኖ ክፋት ራሱን እንደ አንድ ኃይል አደራጅቶ ምድር ላይ የመኖር ፈቃድም ስልጣንም አቅምም የለውም። ክፋት የሚጎለብተው፣ ክፋት ምድር ላይ በእግሩ በነፃነት የሚንቀሳቀሰው ትንንሽ ሰዎችን ሲያገኝ ነው። ስለዚህ የሚጠሉህ የበለጡህ እንዳይመስልህ፣ የሚጠሉህ የሚያጠፉህ እንዳይመስልህ፣ የሚጠሉህ ካንተ ስለሚያንሱ ነው። ምንጊዜም ጥላቻን የሚወልደው የበታችነት ስሜት ነው። ሁልጊዜ በየጊዜው በህይወታችን ውስጥ ሰልፍ አለ። በስራችን ላይ ሰልፍ አለ። ሰልፍ የወረፋ ሰልፍ አይደለም ብያለሁ። ሰልፍ ጦርነት ነው። ሰልፍ ውጊያ ነው። ሰልፍ ጭንቅ ነው። ሰልፍ ምጥ ነው። የህይወት ምጥ።
ብዙ ሰዎች በህይወታችን ያደባሉ። በመስሪያ ቤት የሚያደቡ ሰዎች አሉ። ከስራችን ለማፈናቀል፣ የስራ እድገት እንዳናገኝ፣ ችግር እንዲገጥመን፣ ከመስሪያ ቤት እንድንባረር፣ በመስሪያ ቤት ውስጥ በእድገት ሄደን ስልጣን እንዳናገኝ ክፉ ሰዎች ሁልጊዜ ሲያደቡ ውለው ሲያደቡ ያድራሉ። ለምን? የክፋት ምግቡ መልካምነት ነው። ክፋት እያሳደደ ሁልጊዜ እንደ ድንች የሚበላው መልካምነት ነው። ሁልጊዜ ክፋት እያሳደደ የሚበላው መልካምነትን ነው። መልካምነት ደግሞ በምድር ላይ ነፃ ፈቃድና ህጋዊ መንግስት ስላለው መልካምነት ከምድር ላይ መወገድ አይችልም። ክፋት ሁልጊዜ ያደባል፣ መልካም ሰዎችን ለማጥፋት፣ መልካምነትን ለማጥፋት። በምድር ላይ የተፈቀደ መንግስት፣ በተፈጥሮም የሚደገፍ መንግስት ስለሌለው ክፋት ለዘላለም አይኖርም። ክፋት መቼም ቢሆን መልካምነትን ማሸነፍ አይችልም። ክፉዎችም መቼም ቢሆን መልካም ሰዎችን ማሸነፍና ማጥፋት አይችሉም። ቢሆን ኖሮ እኛ ኢትዮጵያውያን እዚህ ምድር ላይ አንዳችንም አንተርፍም ነበረ። እንደሚሰራብን ክፋት፣ በየቀኑ እንደሚጠመድልን ወጥመድ፣ በየቀኑ እንደሚደረግብን ደባ አንድም ሰው ባልተረፈ ነበር። ግን አይሆንም። ለምን? የሚጠሉህ አይችሉህም። ይሄን እወቅ። ትዳርህን ለመበተን፣ ልጆችህን ለማባለግ፣ ልጆችህን ለመግደል፣ ባልሽን ለመንጠቅ፣ ሚስትህን ለመንጠቅ የማይደረግ ሴራ የለም። ከቀያችን ለማፈናቀል፣ ከዘራችን ለማጥፋት፣ ከቁጥር ለማጉደል ክፋት ሁልጊዜ ያደባል። ለምንድን ነው ክፉ ሰዎች በእኛ ላይ የሚነሱት? ስለማይችሉ። ትልቁ ዛሬ የምንነጋገርበት ነገር፣ ለህይወታችን የሚጠቅመን ትልቁ ነገር ዛሬ ይሄ ነው። የፈለገ ሊያደቡ ይችላሉ። በዙሪያ ወጥመድ ይጠመዳል፣ መርዝ ይበጠበጣል በአንተ ላይ። ምናምንቴ ሰዎች ተሰብስበው አንተን ወጥመድ ሰርተው እስር ቤት ስለማስገባት ሁልጊዜ ያደባሉ። አንተን ስለመወንጀል ሁልጊዜ ይማከራሉ። ገንዘብ አውጥተው፣ መጠጥ ገዝተው፣ ምግብ ገዝተው፣ ስራዬ ብለው ጊዜያቸውን ወስደው ተቀምጠው ሰዎች ያደባሉ አንተን ለማሳሰር። ምናምንቴ ምስክሮችን ለመግዛት ብዙ ብር ያወጣሉ። አቅመ ቢስ ዳኞችን ለመሰየም ብዙ ይለፋሉ። የሚገርመው ግን የሚጠሉህ አይችሉህም መቼም ቢሆን። ስለዚህ አትፍራ፣ አትፍሪ፣ ልንፈራ የማይገባ። አንድ ነገር ግን ማወቅ ይኖርብናል። አንድ ነገር፣ እሱ ምንድን ነው? መልካም መንፈስ ይኑርህ። ይሄ ሐሳብ የሚጠቅምህ፣ ይሄ የምንነጋገረው ነገር አንተ ላይ የሚሰራው ክፋትን በክፋት የምትመልስ ትንሽ ሰው ሆነህ አይደለም። ከክፉዎች ጋር የምትደራደር፣ ከክፉዎች ጋር የምትሰዳደብ፣ ከክፉዎች ጋር ጸያፍ ቃልን የምትቀያየር ትንሽ ሰው ከሆንክ የሚጠሉህ ያሸንፉሃል። አየህ፣ ክፋትን በክፋት ለመመለስ ስትሄድ ክፋት ይጠልፍሃል። የክፉ ሰዎች አንዱና አደገኛው ስውሩ አካሄዳቸውም እንደሆነ ታውቃለህ። ለነሱ መልስ እንድትሰጥና ከነሱ ጋር ጦርነትና የቃላት ልውውጥ ውስጥ እንድትገባ ይፈልጋሉ። ያን ጊዜ የማታውቀው ወጥመድ ይጠልፍሃል። በሁለት መንገድ፣ አንደኛ አንተ ራሱ ክፋትን ትለማመዳለህ። ሁለተኛ ሳታውቀው በእነሱ ጎራ ተሰልፈህ ትገኛለህ። የወጣልህ ክፉ፣ አሳዳጅ፣ ምቀኛ፣ ቀናተኛ ትሆናለህ። የበታችነት ስሜት እንዲሰማ ያደርገዋል። ክፉ ሰዎች የመጀመሪያ ማባባያቸው ይሄ ነው። ብዙ ጊዜ በእምነታቸው የጸኑን ሰዎች ያለው፣ በስራቸው ጎበዝ የሆኑን ሰዎች ያለው፣ ትንሽ ሲነኩ አጸፋ ለመመለስ የማይዘጋጁበት መንገድ የለም፣ የማይሄዱበት ርቀት የለም። ይሄንን ስታረግ አንተ ራሱ ትበላለህ። ክፋት ይበላሃል። ክፋት አንደኛው ስራው አንተን ተንኩሶ መጥፎ ነገር እንድታደርግ ማድረግ ነው። አንዳንድ ባለጌ ሰዎች ሰፈር መጥተው ይተኩሳሉ። እኔ ባደግኩበት ገጠር አካባቢ አንዳንድ ባለጌ ሰዎች የሆነን ሰው መተንኮስ ሲፈልጉ አካባቢው መጥተው ጥይት ይተኩሳሉ። የሚተኩስ ወደ ሰማይ ነው የሚተኩስ። ምንድን ነው ሲባል ነገር ፍለጋ ነው። አንተን ችግሩ ስለመክተት። የማን ባለጌ ነው ደጄ የሚተኩሰው? በሬ ላይ ማን ነው ጥይት የሚያጮኸው? እንዴት ቢደፍረኝ ነው ብለህ አንተ መሳሪያህን ታወጣለህ፣ መተኮስ ትጀምራለህ። ለነሱ ትልቅ ድል ነው። ክፋት የመጀመሪያ ስራው መተንኮስ ነው። ከዛስ አንተን በመልካምነት መቀጥቀጥ ነው፣ ወይም አሸንፎ አንተ የወጣልህ ክፉና እርጉም ሰው ትሆናለህ። ክፋት ስራው ይሄ ነው። ለምን ሁልጊዜ ክፉ ሰዎች የበታችነት ስሜት ይሰማቸዋል። በአንተ ቁንጅና ይቀናሉ፣ በአንቺ አረማመድ ይቀናሉ፣ በአንቺ ኑሮ ይቀናሉ፣ በአንተ ኑሮ ይቀናሉ፣ በአንተ እድገት ይቀናሉ፣ በአንተ ስኬት ይቀናሉ፣ በአንተ መወደድ ይቀናሉ። በማይቀኑት የለም። ለምን? ጭንቅላታቸው ላይ ክፋት መንግስቱን መስርቷል። ክፉ ሰዎች መቼም ቢሆን መልካም ነገርን አይወዱም። በመሰረታዊ ሐሳብ ሰው ሰውን አይበልጥም። የሚኖረው የጸጋ መበላለጥ ነው።
የሚኖረው የድርሻ ልዩነት ነው። ምድር ላይ ስንኖር የድርሻ ልዩነት አለ የምንሰራው። ሐኪም የሕክምናን ስራ ይሰራል። ገበሬ የግብርናን ስራ ይሰራል። ነጋዴ የንግድን ስራ ይሰራል። መሪ ህዝብን የመምራትና የማስተባበርን ስራ ይሰራል። ሌላውም በየሙያው የየራሱን ስራ ይሰራል። ይሄ ድርሻ ነው። እያንዳንዱን ስራ እንድንከውንና በዛ ነገር ላይ እንድንወደድና ውጤታማ እንድንሆን ደግሞ የተሰጠን ጸጋ አለ። ይሄ ጸጋ ነው። በሰዎች መካከል የጸጋ ልዩነትና የስራ ድርሻ ካልሆነ በስተቀር መበላለጥ የሚባል ነገር የለም። ትንንሽ ሰዎች ግን፣ ጭንቅላታቸው ላይ ክፋት መንግስቱን የመሰረተባቸው ሚጢጥዬ ሰዎች ግን፣ ልባቸው በክፋትና በቅናት የጠቆረ መጥፎ የሚያጎነብሱ ሰዎች ግን ሁልጊዜ የበታችነት ስሜት ይሰማቸዋል። ስለዚህ ባንተ ሹመት ላይ ይቀናሉ። ስለዚህ ከሹመትህ ሊጥሉህ ያደባሉ። ባንተ ሀብት ላይ ይቀናሉ። ከሀብትህ ሊፈነቅሉህ፣ ድሃ ሊያረጉህ፣ መሳለቂያ ሊያረጉህ ያደባሉ። ሁልጊዜ ይማከራሉ። የክፉ ሰዎች ምክራቸው ሁልጊዜ መልካም ነገርን ስለማጥፋት ነው። አንድም ቀን ራስን ስለማሳደግ ተነጋግረው አያውቁም። ክፉ ሰዎች፣ አድመኛ ሰዎች አንድም ቀን ሀገርን ስለማሳደግ፣ አንድም ቀን ትውልድን ስለመጥቀም፣ አንድም ቀን ቤተሰባቸውን የተሻለ ለማድረግ ሰርተው አያውቁም። ክፉ ሰዎች ቤተሰቦቻቸውን አያውቁም። ክፉ ሰዎች ጓደኞቻቸውን አያውቁም። ክፉ ሰዎች ጓደኞቻቸው ክፉን ማድረግ የሚችሉ ብቻ ናቸው። የነሱን ክፋት የሚደግፍ ሁሉ ጓደኛቸው፣ የነሱን ክፋት ልክ ነህ አበጀህ የሚል ሁሉ ቤተሰባቸው። ክፉዎች ቤተሰብ የላቸው። ክፉዎች ወዳጅ የላቸው። መግቢያቸውም መውጫቸውም መዋያቸውም ማደሪያቸውም መጠጊያቸውም ማረፊያ ድንኳናቸው ክፋት ነው። ለምን? ክፋት ጭንቅላታቸውን ወስዶታል። ስለዚህ ከክፋት ውጭ አያስቡ። ሰዎች ሁልጊዜም ሲሰበሰቡ በአንተ ላይ ያደባሉ። ግን አንድ ነገር ልናገር፣ የሚጠሉህ አይችሉህም። ለምን? ከአንተ መልካምነት የተነሳ፣ እግዚአብሔር አንተ ላይ ካስቀመጠው ክብር የተነሳ ክፉዎች አይችሉህም። ወጥመዳቸውም አይዝህም። ሺህ ወጥመድ ያጠምዳሉ፣ አንተ ግን ሺውንም ወጥመድ ታልፈዋለህ። ለምን? መልካም መንፈስ ስላለህ። ስለዚህ ክፉዎችን የማሸነፍ፣ ክፋትን ድባቅ የመምታት ትልቁ መንገድ ክፉ መመለስ አይደለም፣ ማቄም አይደለም፣ ማድባት አይደለም። ክፋትን በክፋት የምትመልስ ከሆነ ክፋት ስቦ ያስገባሃል፣ ትጠፋለህ። በክፋት ፊት ብቻህን አቅመቢስ ነህ። ከእግዚአብሔር የተነሳ ግን ብርቱ ነህ። ሁልጊዜ ዝም በል። ይህንን ሐሳብ የሚጠሉህ እንደማያሸንፉህ ታሪካዊ ከሆነ ነገር ጋርና እግዚአብሔር ካደረገው ትልቅ ነገር ጋር አያይዘን እንየው። ከመጽሐፍ ቅዱስ አንድ መጽሐፍ እንይ። ትንቢተ ዳንኤል ምዕራፍ 6ን እንመልከት። ትንቢተ ዳንኤል ምዕራፍ 6 ሙሉ ምዕራፉ ስለ ዳንኤል ነው የሚተርከው ወይም ስለ ዳንኤል ይናገራል። ይህን ብቻ እንይ። ዳንኤል የባቢሎን መንግስት ኢየሩሳሌምን ወሮ ከኢየሩሳሌም በምርኮ ተግዘው ባቢሎን ከገቡት እስራኤላውያን መካከል አንዱ ነበረ። ዳንኤል ገና በወጣትነቱ ነው ወደ ባቢሎን የገባው። የባቢሎን ንጉሥ ናቡከደነጾር እስራኤልን ወሮ የቤተ መቅደሱን ሁሉ ንዋይ ወስዶ፣ ቤተ መቅደሱን ሁሉ አፍርሶ፣ ብዙ እስራኤላውያንን ገሎ፣ ዓይኑ የገቡትና ሞገስ ያላቸውን ብዙ ሰዎችን ማርኮ ወደ ባቢሎን አግዟቸው ነበር። ከነዛ መካከል ዳንኤል አንዱ ነበር። ዳንኤል ግን በአምላኩ ፊት መልካም መንፈስ ኖሮት በሰው ልዕልና አደገ፣ ኖረ። የት? በባቢሎን ምድር። አየህ፣ ዛሬ አገርህ ላይ ከወንድምህ ጋር፣ ከእህትህ ጋር፣ ከቤተሰብህ፣ ከእናት አባት፣ ከአብሮ አደግህ ጋር በክፋት ትኖራለህ፣ መኖር ሳትችል ስትቀር። የእግዚአብሔር መንፈስ በጫንቃው የሆነለት፣ የእግዚአብሔር ክብር በልቡ ውስጥ የከበረለት ሰው ግን በባዕድ ሀገር ሄዶ ተማርኮ ጥላቻ ውስጡ አያድርም። ለምን? መልካም መንፈስ ስላለው። እንደዚህ ስትሆን ጠላቶችህ አይችሉም። የብዙ ሰዎች ችግር ግልፍተኝነት ነው። ሐሜት እንኳን ሰዎች ሲያሙን እንቅልፍ አይወስድን። በትንሹ እንኳን ሰዎች ስለኛ መጥፎ ነገር ሲያወሩ፣ የሚወራው መጥፎ ነገር እኮ መጥፎ ሆነንም ሊሆን ይችላል፣ በትክክል ሳናረገውም ሊሆን ይችላል። የሚወራው መጥፎ ነገር፣ የሚወራብህ ሐሜት አድርገኸው ከሆነ ተመለስ፣ ልክ ናቸው። ለምን አደረገው? ሳታረገው ከሆነ ደግሞ ለአንተ ሞገስን ይጨምርልሃል እንጂ የሚጠሉህ አይችሉህም፣ ከመንገድህ ሊያስቆሙህ አይችሉም። ስለዚህ በምዕራፍ 6፣ በትንቢተ ዳንኤል ምዕራፍ 6 ላይ አንድ ምን የሚል ቃል አለ? ንጉሱ ዳሪዮስ በአባቱ የተካው፣ በናቡከደነጾር እግር የተተካው 120 መሳፍንትን ሊሾም ወደደ ይላል ታሪኩ ሲጀምር። መጽሐፉን ሙሉን አንብቡት እናንተ።
ትንቢተ ዳንኤል ምዕራፍ 6 ላይ የባቢሎን ንጉሥ ዳርዮስ በመንግስቱ ላይ ሁሉ የሚሰለጥኑ 120 ሰዎችን መረጠ። እነዚህ 120 ሹማምንት ሲመረጡ ዳንኤልም አብሮ በሹመቱ ሰንጠረዥ ውስጥ ገባ። ዳንኤል ልጅ ሆኖ ወጣት ሆኖ ነበረ ወደ ባቢሎን ምድር የገባው። በትክክለኛ ቪዛ ተመቶለት በፓስፖርት አይደለም የገባው፣ እንዳሁኑ በምርኮ ነው የገባው። እንደ ፍየል አንገቱን ታንቆ ነው ከኢየሩሳሌም እየተነዳ ባቢሎን የገባው። ግን ጠላቶቹ እንደማያሸንፉት የክፉዎችም ወጥመድ እንደማይዘው በአምላኩ የሚተማመን ሰው ነበረ። ችግራችን እኛ በአምላካችን አንተማመንም። የምናነባቸውም ሐሳቦች ብዙ ጊዜ ታሪክ ነው የሚመስሉት። በዛን ጊዜ የነበረ እግዚአብሔር ዛሬም አለ። ዳንኤልን የፈጠረ እኛንም ፈጥሯል። ዳንኤልን የሰራ እኛንም ሰርቷል። ዳንኤልን ያከበረ እኛንም ሊያከብረን የታመነ ነው። ትልቁ ነገር ይሄ ነው። ሰዎች ለምንድን ነው የሚሸነፉት? ለምንድን ነው የሚወድቁት ሲባል ራሳቸውን ከእግዚአብሔር ያራቁ ናቸው። ከእግዚአብሔር ስትርቅ ልክ ስልክህ ወይም ኤሌክትሮኒክስ መሳሪያዎች ከቻርጅ እንደሚርቁ ነው። ባዶ ይሆናሉ፣ ከዛ ይጠፋሉ። ሁልጊዜ ራስን ከእግዚአብሔር ጋር ባጠጋጋህ ቁጥር በኃይልና በሞገስ ብርቱ ትሆናለህ። የሚጠሉህ አይችሉህም። ሚስጥሩ ይሄ ነው። ዳንኤል 120ው ክልል ውስጥ ገባ። ንጉሱ ዳሪዮስ በ120ው ላይ ደግሞ ሌላ ሶስት ሰዎችን ሾመ። ከተሾሙ ውስጥ ወስዶ ማለት ነው። በ117ቱ ላይ ነው የሚሾመው ማለት ነው ሶስቱ። አሁንም ሶስቱ ክልል ውስጥ ደግሞ ዳንኤልም ተመረጠ። ለምን? የሚጠሉህ አይችሉህማ። የሚመቀኙህ የሚጠሉህ እድገትህን ሊያስቆሙህ አይችሉም። ከእግዚአብሔር ክብር የተነሳ፣ አንተ ላይ ካለው መልካም መንፈስ የተነሳ። ቃል በቃል ምን ይላል? ዳንኤል ከተመለመሉት ሹማምንትና ለስልጣን ከቀረቡት ሁሉ በላይ ሆነ ይላል። ለምን? መልካም መንፈስ ስላለው። መልካም መንፈስ ምንድን ነው? የመጀመሪያው ራስህን እንደ ሙሉ ሰው መቁጠር፣ የበታችነት ስሜት እንዳይሰማ፣ የበላይነትም ስሜት እንዳይሰማ። ብዙ ጊዜ የበታችነት ስሜት የሚሰማቸው ሰዎች ችግር ይፈጥራሉ። ለምን? በምቀኝነትና በጥላቻ። የበላይነት ስሜት የሚሰማቸውም ሰዎች ደግሞ ችግር ይፈጥራሉ። ለምን? እኔ ብቻ ነኝ ስለሚሉ። በህይወትህ የበላይነት ስሜት ከተሰማህም አምባገነን ትሆናለህ፣ ልብህ ይጠፋል። የበታችነት ስሜት ከተሰማህም ክፉና ምቀኛ ትሆናለህ፣ የተበለጥክ ስለሚመስልህ። ስለዚህ በህይወትህ የመጀመሪያው መልካም መንፈስ የሚጀምረው የት ላይ ነው? ራስህን እንደ ሙሉ ሰው ተቀበል። ከማንም እንደማትበልጥ እወቅ። ደግሞም ከማንም እንደማታንስም ይግባህ። ሰዎች ብዙ ጊዜ የበታችነት ስሜት ይሰማቸዋል። አንድ ትምህርት ቤት የተማሩ ተማሪዎች እኩል ተምረው እኩል ተመርቀው ቀድመው ሁለቱ ወይ ሶስቱ ወይ አንዱ ስራ ሲይዝ ሌሎች ይበሳጫሉ። ለምን? የተበለጡ ይመስላቸዋል። እንዳልተበለጥክ ይግባህ። ስለዚህ የመጀመሪያው መልካም መንፈስ የሚኖርህ የበታችነት ስሜት አይሰማህ፣ በሌሎች ላይ አትመቀኝ። የበታችነትም የበላይነትም ስሜት ደግሞ አይሰማህ፣ ከማንም ስለማትበልጥ። አንተን የሰራ ሌሎቹንም ሰርቷል። አንተን የፈጠረ ሌሎቹንም ፈጥሯል። ምድር ላይ እንድትኖር የፈቀደልህ የሚመግብህ አባት ሌሎቹንም ሰዎች እንደሚመግብ እወቅ። በቋንቋ ልትለያይ ትችላለህ፣ በጾታ ልትለያይ ትችላለህ፣ በሀገረ ግዛት ልንለያይ እንችላለን፣ ወይ በዜግነት፣ በቋንቋ እንለያያለን፣ በሃይማኖት እንለያያለን። ግን የፈለገ የትኛውም ሃይማኖት ይኑርህ፣ የትኛውም የዘር ሐረግ ይኑርህ፣ የትኛውም ቁመና፣ የትኛውም color ይኑርህ፣ የትኛውም ጾታ ይኑርህ፣ አንተን ምድር ላይ እንድትኖር የፈቀደ ለሌሎቹም እንደፈቀደ እወቅ። አንተን ምድር ላይ የሚመግብህ አባት ሁሉንም እንደሚመግብ እወቅ። አንተን በእጁ የሰራህና ያከበረህ አምላክ ሌሎቹንም እንደሰራቸው እወቅ። ስለዚህ ከማንም አታንስም፣ ከማንም አትበልጥም። የመጀመሪያው መልካም መንፈስ እንዲኖርህ ከፈለክ ከማንም እንደማትበልጥ ከማንም እንደማታንስ ይግባህ። ሁለተኛውስ ይሄን ማንነትህን ይዘህ ሁል ጊዜ ከአምላክህ ጋር በመልካም መንፈስ በአባትና ልጅ ስሜት ኑር። የብዙ ሰዎች ችግር ይሄ። ብዙ ሰዎች ገንዘብ ሲያገኙ በገንዘባቸው ይመካሉ። ገንዘቡን ከየት አገኘ? ብዙ ሰዎች ስልጣን ሲያገኙ በስልጣናቸው ይመካሉ። ስልጣኑን ማን ሰጠ? ብዙ ሰዎች ደካማ ነበሩ። በሰውነታቸው ትንሽ መጎልበትና ስፖርት መስራት ወይ የድብድብ ስልት መማር ሲጀምሩ በጉልበታቸው መመካት ይጀምራሉ። ማን ሰጠ ይሄን ጉልበት? አስቀድሞስ ማን ሰራህ? አየህ፣ ሙያ አይናቅ። ያለም ጉልበትና ያለም ሙያ አይናቅ። እሱን ይዘህ ግን ሁልጊዜም ከአምላክህ ጋር አብረህ መኖር ጀምር። ሰዎችን በክፋት አትጥለፍ። ሌሎች ግን አንተን ሊጠልፉ ይሩጡ፣ የሚጠሉህ አይችሉም። ስለዚህ ዳንኤል ከተመረጡት ሰዎች ላይም የመጨረሻው ሆነ። ይሄ ማለት ምን ማለት ነው? የ120ዎቹ የመጨረሻው አለቃ ሆነ ማለት ነው። ከሱ በላይ ያለው ዳሪዮስ ብቻ ነው፣ የንጉሱ ምክትል ነው ማለት ነው። በዛ ስርዓተ መንግስት ላይ በየት በባቢሎን ወደ ሀገራቸው ተመልሰው እስራኤል ሀገር እኮ አይደለም፣ ኢየሩሳሌም አይደለም እኮ ዳንኤል የተሾመው። በምርኮ ሄዶ በግዞት በሚኖርበት በባዕድ ሀገር ነው። እንደኛ አጠራር በባዕድ ሀገር ነው። የእግዚአብሔር መንፈስ ካለብህ ባዕድ ሀገር የሚባል ነገር የለም። እግዚአብሔር በየትኛውም ምድር ላይ ይሾምሃል፣ በየትኛውም ሕዝብ ፊት ያከብርሃል። ለምን? መልካም መንፈስ ስላለ። ስለዚህ ምን ሆነ? ዳንኤል የመጨረሻው ሰው ሆነ። 120ዎቹ ሲመረጡ 120ው ክልል ውስጥ ገባ። ከ120ው ደግሞ ሶስቱ ሲመረጡ ሶስቱ ክልል ውስጥ ገባ። የሶስቱ ደግሞ ሰብሳቢ ሆኖ የበላይ ማን ሆነ? ዳንኤል። ከሱ በታች ያሉትን ሁለቱንም ይመራል። ከዛ ቀጥሎ ያሉትንም ደግሞ 19ኙንም ይመራል። በአጠቃላይ በ119 ሰው ላይ እሱ ራሱ 120ኛ ሆኖ የሁሉም ሹማምንት የበላይ ሆነ። ለምን? መልካም መንፈስ ስላለው። አሁን ምድር ላይ ያለው ሰው ከዳንኤል በምን ይበልጣል ሲባል ወይም በምን ያንሳል ሲባል በምንም አያንስም። ታዲያ ዳንኤል እንዴት የተለየ ሆነ ሲባል እሱ በራሱ መልካም የሆነ፣ ለአምላኩ ቅርብ የሆነ፣ ከአምላኩ ፈቃድና መግቦት የማይወጣ መልካም መንፈስ ያለው ስለሆነ የሚበልጠው በዚህ። አንድ ሰው ተነስቶ አሁን እኔ እንደ ዳንኤል መሆን እችላለሁ ወይ ሊል ይችላል። ልታልፈውም ትችላለህ። ራስህን በመልካምነት መቼ ገና አየኸው? መልካም ሆነ መቼ ታውቃለህ? ካወቅክ መልካም፣ ልትበልጠውም ትችላለህ። ለምን? እግዚአብሔር በየዘመኑ የሚሰጠው ጸጋ ልዩ ልዩ ነዋ። ለአንተ ሌላ ይሰጣል፣ ለዛ ሌላው ሌላ ይሰጣል። በታሪክ ያነበብናቸውን መኖር ያልቻልንበት ትልቁ ምክንያት የመጀመሪያው ራሳችንን እንደ ሙሉ ሰው አንቆጥርም። ብዙ ጊዜ የተበለጥን ነው የሚመስለን፣ ወይ የበለጥን መስሎን እብሪት ውስጥ እንገባለን። ትዕቢት ይጫነናል፣ ክፋት ይውጠናል። ከዛ ባዶችን እንቀራለን። ስለዚህ ምን ሆነ? አስቀድመን በመግቢያ የተነጋገርነው ምን ነበረ? ክፉ ሰዎች ከስራችን ሊነቅሉን፣ ከስልጣናችን ሊገለብጡን ብዙ ጊዜ ያደባሉ። ትዳራችንን ለመበተን፣ ልጆቻችንን ለማባለግ ብዙ ጊዜ ያደባሉ። ለምን? ክፉ ሰዎች። ለምን? መንግስታቸው ክፋት ስለሆነ፣ ሰብሳቢያቸው ክፋት ስለሆነ፣ አባታቸውና አማካሪያቸው ዲያብሎስ ስለሆነ። በዳንኤል ላይ ሰዎች ተነሱ። ምን በሚል ተነሱ? ይሄ ሰው እንዴት ከኛ በላይ ይሆናል? ኢትዮጵያን እያተራመሳት ያለው ይሄ ነው። በግልጽ ለመናገር እኛን በየግል ህይወታችን እየበጠበጠን ያለው ይሄ ነው። እንዴት እከሌ ይበልጠኛል? አልበለጠህም እኮ፣ የስራ ድርሻ ተሰጥቶት ነው ካንተ ከፍ ያለው። አንተም ደግሞ በሌላ ቦታ እኮ በድርሻ ትበልጣለህ። ይሄን ግን ማሰብ አንፈልግም። እኛ ኢትዮጵያውያን ይሄን ማሰብ አንፈልግም። ብዙ ጊዜ በቃ ተበለጥኩ ነው፣ ሁልጊዜ ተበላሁ ነው የምንለው። እግዚአብሔር ከመበላት ያድነን። የተበላን መስሎን ሁልጊዜ እየሞትንም ራሳችንን ከመግደልም እግዚአብሔር ያውጣል። ይህ በቃ የኛ ባህሪ ነው። አንድ ሰው ትንሽ ከፍ ሲል በርታ፣ ጠንክር፣ ከፍታን አሳይተህናል፣ አንተ እኮ አካላችን ነህ፣ በርታልን፣ ከኋላህ ነን አንልም። ምንድን ነው የምንለው እኛ? ስበን ከቁርጭምጭሚታችን በታች እንዲወድቅ ነው የምናደርገው ብዙ ጊዜ። ስለዚህ በባቢሎን የነበሩ ሹማምንት በሙሉ በዳንኤል ላይ ተነሱ። ምንድን ነው የሚሉት? እዛ መጽሐፍ ክፍል ላይ ያልተጻፈም እንጂ በእርግጠኝነት እርስ በርስ ሲተራመሱ ብዙ ነገር ነው የሚያወሩት። ይሄ መጤ፣ ይሄ ስደተኛ፣ ይሄ ችጋራም ዕብራዊ እንደ ከብት እየነዳን አምጥተ ነው አባቶቻችን ቸርነት አድርገውለት እዚህ ምድራችን ላይ ተምሮ የእኛን ጥበብ ወስዶ የእኛን እንጀራ እየበላ ጠገበ፣ አደገ። ስለዚህ በስልጣን በለጠ። ሲተራመሱ ይሄን ነው የሚሉት። መጽሐፉ ላይ ግን ይሄ አልተጻፈም። በእርግጠኝነት ግን እንደዚህ ነው የሚሉት። ምክንያቱም ዳንኤል ባቢሎናዊ አይደለም፣ የከለዳውያን ወገን አይደለም፣ የፋርስ ሰው አይደለም፣ ዕብራዊ ነው። ስለዚህ ዳንኤል የሌላ ሀገር ወገን ነው። ልክ ወደኛ ስናመጣው ሐሳቡን ይሄ ስሜት ምንድን ነው? አንድ ሰው ከገጠር ወይም ከክፍለ ሀገር መጥቶ እኛ አካባቢ ከፍ ያለ ቦታ ቢይዝ ምንድን ነው የምንለው? ይሄ ገጠሬ፣ ይሄ ባላገር ከገጠር መጥቶ ይሄ ገገማ የኛ በላይ ሆነ፣ ከኛ በላይ ስልጣን ተሰጠው፣ ለንጉሱ ቅርብ ሆነ፣ ለመሪው ቤተኛ ሆነ። እንደዚህ ነው የምናስበው። መልካም መንፈስ ያለው ሰው ግን እንደዚህ አያስብም። ስለዚህ ዳንኤል ላይ በአመፅ ተነሱበት፣ ቀኑ። የሚጠሉህ አይችሉህም መቼም ቢሆን። ስለዚህ በዳንኤል ላይ ክፋት መጠምጠም ጀመሩ። ክፉ ሰዎች ሁልጊዜም መልካም ነገርን ማሳደድ ነው፣ መልካም ሰዎችንም ማሳደድ ነው ስራቸው። ስለዚህ አደቡ። ምን አደቡ? ሲገመግሙ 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 ሲከታተሉ ሲከታተሉ የዳንኤልን ሕይወት በሙሉ ሲያጠኑ ዳንኤልን በምንም አይነት መንገድ በወጥመድ ሊይዙት አይችሉም። በሴት ሊያታልሉት አይችሉም። በሆዳምነት ሊያታልሉት አይችሉም። በክብርም ሊያታልሉት አይችሉም። በሽንገላም ሊያሸንፉት አይችሉም። ዳንኤል የከበረ ማንነት ያለው ሰው። ብዙ ሰዎች ወጥመድ ውስጥ ዘው ብለው የሚገቡት ገንዘብ ብርቃቸው ነው።
ትንሽ ዳጎስ ያለ ገንዘብ ሲያገኙ ዘው ብለው ችግር ውስጥ ይገባሉ። ብዙ ወንዶች፣ ብዙ ባለስልጣናት ሴት ብርቃቸው ነው። ሴት አንድ ስትሆን ክብር ናት። እየበዛች ስትመጣ ግን ወጥመድ ነው የምትሆነው። ሴቶች በዙሪያ ሲበዙ ወጥመድ ናቸው። ምድርን ያደቀቃት ነገር ቢኖር የሴት ወጥመድና የመጠጥ ወጥመድ። ዳንኤል ጠጪ አይደለም፣ አይጠጣም። በመጠጥም ሊያጠምዱት አይችልም። ዳንኤል ለይስሙላ አይደለም መንግስትን የሚያገለግለው። ስለዚህ ቤቱ ሌላ ውጭ ሌላ የሚሆን ሰው አይደለም። ቀስ ብለው በወሬ ጠልፈው በንጉሱ ላይ ጸያፍ ነገር እንዲናገር፣ በባቢሎን መንግስት ላይ ክፉ ነገር እንዲናገር ሊያረግ ቢፈልጉም እንደዛ የሚያረግ ሰው አይደለም። ቢሆን ኖሮ እሱ እስራኤላዊ ነው ወይም ዕብራዊ ነው። የሚኖረው በባዕድ ሀገር ነው። የሚሰራለት የሚያገለግለው መንግስት ነው። ኢየሩሳሌምን ከብዙ ጊዜ ዓመት በፊት አፈራርሶ ህዝቧን ያፈለሰው። ስለዚህ ሊያደባና ሊያቅ የሚገባው ነበር። ግን እንደዛ አይደለም። መልካም ሰው ነበረ። መልካም ስትሆን የሚጠሉህ አይችሉህም፣ ወጥመዳቸውም አይዝህም። ይሄን እወቅ። ዳንኤልን በምንም ሊያጠምዱት አይችሉም። በሴት ሊያጠምዱት አይችሉም። በጣም ራሱን የጠበቀ ንጹህ ሰው ነው። በመጠጥ ሊያጠምዱትና በገንዘብ ሊያጠምዱት አይችልም። ሆዳምም ስግብግብም አይደለም፣ ያውቃሉ። በምንም ሊያጠምዱት አይችሉም። አየህ፣ ለጠላቶችህ መልስ ለመስጠትና በሰይፍ ለመደባደብ ከማሰብህ በፊት ራስህን መልካም አድርግ። ጠላቶችህ መጥለፊያ ገመድ ያጡብሃል። አንተ ላይ ትንሽ እንኳን ቋጥረው ሊጎትቱህ የሚፈልጉበት አንዲትም መጥለፊያ ያጣሉ። ዳንኤል መጥለፊያ ነው ያሳጣቸው። ሲያደቡ ሲያደቡ ሲከታተሉ ምንም አይነት ነገር አጡ። ለምን በእኛ ላይ ለምን ተሾመ? አየህ፣ ስለበለጣቸው የበታችነት ስሜት ነው ማለት ነው ችግሩ አሁን። ስለዚህ አንድ ደካማ ጎኑ ምንድን ነው ከተባለ ሁል ጊዜ ወደ አምላኩ ይጸልያል። እንኳን እና ወደ አምላክ የመጸለይ ደካማ ጎን ነው እንዴ? አየህ፣ ለጠላቶችህ ማሳበቢያ ሲያጡ የመጨረሻ የሚመጡብህ በእምነትህ የመጨረሻ በመስሪያ ቤት ውስጥ ትልቁ ፍጅት ሰዎች አድብተው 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 አልችል ሲሉህ ይሄማ የወጣለት ጴንጤ ነው መናፍቅ ይሉሃል። አድብተው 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 አልችል ሲሉ ይሄ ደግሞ fanatic ኦርቶዶክስ ነው ይሉሃል። በጣም አክራሪ መጥፎ ኦርቶዶክሱማ እዚህ ሌላ መንገድ ሊያሳይብን ነው ይሉሃል። አየህ፣ በእምነት ይመጣሉ። እዚህ ክር አድርጎ መግባት ማተብ አድርጎ መግባት አይቻልም ይሉሃል። አየህ፣ ይሄማ በቀን ሶስቴ አምስት ጊዜ ሰባት ጊዜ የሚሰግድ ስራ ፈት ሙስሊም ነው ይሉሃል። በምን ይመጡብሃል? በአምላክ ይመጡብሃል። ስለማትደራደር ያውቃሉ። መግቢያ በር አገኙ። ዳንኤልን ልናጠምደው የምንችለው ብቸኛው ነገር ቢኖር በአምላኩ በኩል ነው። አምላካችን ደግሞ እሱ ማጥመድን የሚችል ብልህና ኃያል አምላክ ነው። ማንም አያጠምደውም የኛን አምላክ ማንም። የእግዚአብሔር መንፈስ በአንተ ላይ ከተቀመጠ ማንም ቢያደባ አንተ ሊጠልፍህ አይችልም። ያከበረህ ለዘላለም የከበረ ነው። የወደደህ ለዘላለም የተወደደ ነው። የሰራህ ለዘላለም ትክክል ነው። ማንም አይንድህ። ማንም ሰዎች በአምላክህ ይምጡብህ። ጥሩ ነው። እንዲያው ጥሩ የጦር አውድማ ነው። እንዲያው ጥሩ ሜዳ ነው። በቃ ለመዋጊያ ጥሩ ሜዳ ነው። ሰዎች በዝሙት አይምጡብህ፣ በሴት እንዳትወድቅ። ሰዎች በመጠጥ እንዳይመጡብህ፣ በስካር አትውደቅ። ሰዎች በስግብግብነት በሆዳምነት አይምጡብህ፣ ገንዘብ አትውደድ። ሰዎች በዘረኝነት አይምጡብህ፣ ዘመድ አዝማድህን ሰብስበህ መስሪያ ቤት አታስገባ። ሁሉን ሰው እንደ ሰው ተቀበል። በሰዎች ችሎታ እመን፣ ስትቀጥርም ስትቀጠርም። የመጨረሻ አማራጭ ሲያጡ ምርጥ የመዋጊያ ሜዳ በአምላክህ ይምጡብህ። ጥሩ ነው። ዳንኤልም በአምላኩ መጡበት። ይሄ መናፍቅ ጴንጤ ይበሉ እሰይ እንኳን መጡ እዚህ ሜዳ ላይ። በቃ ይሄ ሙስሊም በቀን ሰባት ጊዜ እየሰገደ ስራ ፈት ይበሉ ጥሩ ነው። እሰይ በአምላክህ መጡልህ። ጥሩ ነው። ሁልጊዜ ይሄ መስቀልና ማህተብ አንጠልጥሎ ማይረባ ኦርቶዶክስ ይበሉ ጥሩ ጥሩ ሜዳ ላይ ተገናኝተሃል። በአምላክህ ነው የመጡት። ክፉ ሰዎች ሊመቱ ሲፈልጉ አንዳንድ ጊዜ መልካም ሰውን ይቀሰቅሳሉ። የያዙት ሰይፍ ለራሳቸው ይመለሳል። በአምላኩ መጡ። በጣም ጥሩ። እንኳንም በዝሙት አልመጡብን፣ እንኳንም ሰክረን አልተዋረድን፣ እንኳንም በስግብግብነትና በሆዳምነት በቅሌት አምላካችንን አላስነሳን። በአምላኩ መጡ። ጥሩ ሜዳ ነው። በቃ ይሄ ለመዋጊያ በጣም ነው የሚመቸው። ያማረ ሜዳ ነው። Pull and kill የሚባል የጦርነት ስልት አለ። ስቦ መግደል፣ ስቦ ለመግደል በጣም ይመቻል የእግዚአብሔር ሜዳ። ምስኪን ትመስላለህ፣ ምንም የማታቅ ትመስላለህ። ከኋላህ ግን ሰይፍ አለ፣ የእግዚአብሔር ሰይፍ። ድብቅ ጦር አለ ከጎንህ፣ የእግዚአብሔር ጦር። ከፊትህ ምርጥ ጋሻ አለ፣ የእግዚአብሔር ጋሻ። ማንም አይነካ፣ ማንም። ግን አንተ ሁልጊዜም መልካም መንፈስ ይኑርህ። እግዚአብሔር የሚተባበረው መልካም መንፈስ ካላቸው ጋር ነው። በዳንኤል ላይ በአምላኩ መጡበት። ከአምላኩ በቀር ምንም አይነት ልናጠምድበት የምንችለው መንገድ የለም አሉ።
ስለዚህ ሲጸልይ እንያዘው አሉ። ሲጸልይ ብንይዘውስ ምን ልንል ነው ተባባሉ። ተሰበሰቡ እንደገና። ሁልጊዜም ክፉ ሰዎች በማይረባ ነገር ሲሰበሰቡ፣ በማይረባ ነገር ሲበተኑ ይውላሉ። አበል የሚበሉት በግፍ ነው። የበላኸው አበል እሳት ሆኖ ይፈጅሃል አንድ ቀን። በክፋት ተሰብስበው በክፋት ይበተናሉ። ለክፋት ነው የሚሰበሰቡት ሁልጊዜ፣ ሌላ አጀንዳ የላቸው። ተዋቸው ይሰብሰቡ። አንተ ዝም ብለህ ስራህን ስራ። አንተ ዝም ብለህ አምላክህን አምልክ። መልካም መንፈስህን ጠብቅ። ቤተሰብህን ውደድ። ስራህን ስራ። ሲመሽ ወደ ቤትህ ግባ። ለስራህ ሌሊቱን ተዘጋጅ። በጠዋት ወደ ስራህ ግባ። አንተ ራስህን ጠብቅ። ክፉዎች ግን ይሰብሰቡ በአንተ ላይ ሚሊዮን ጊዜ ደጋግመው ይሰብሰቡ። ተሰበሰቡ። ስለዚህ ንጉሱን አዋጅ ይውጣ ብለን አዋጅ እናስነግር። ምን አይነት አዋጅ? ለ30 ቀን ወይም ለአንድ ወር ማንም ሰው ወደ አምላኩ እንዳይጸልይ ብለህ አዋጅ አውጣ፣ አዋጁም ይህን ነገር እንበለው አሉ። ጥሩ እንበለው። አንዳንድ ጊዜ ክፉ ሰዎች ሲማከሩ ይገርመኛል። ሕፃን ይሆናሉ ተመልሰው። ክፋት አንተንም ያጃጅልሃል፣ ሌሎቹንም ትጎዳለህ። እንደዚህ ትልቅ ነገር ያረክ ይመስላል፣ ግን በጣም ውዳቂ ነገር ነው ያረከው። ንጉሱን ወደ አምላኩ ማንም እንዳይጸልይ እንበለው። ወደ ንጉሱ አቀረቡት፣ ወደ ዳሪዮስ። አመነበት፣ ይሁን አለ፣ አጸደቀው። እኔ ንጉሱም ምን አይነት አስተሳሰብ እንዳለው አላውቅም። በመሪነት ደረጃ ዝም ብሎ አዋጅ እንዴት ይወጣል? ለምሳሌ አንተ መሪ ብትሆን ምንድን ነው የምታደርገው? እኔም ማድረገው ልናገር። ከታች የሾምኳቸው ሹማምንት መጥተው ማንም ሰው ወደ አምላኩ ለአንድ ወር እንዳይጸልይ አዋጅ ይነገር ሲሉኝ እንዴት ጥያቄ አልጠይቅም እንዴ? ለዛ ስርዓተ መንግስት፣ ለዛች ሀገር፣ ለዛ ህዝብ የመጨረሻው ሰው እኮ እኔ ነኝ። ከኔ በላይ ያለው እግዚአብሔር ነው። ወይም ጣዖት ከሆነ የማመልከው ጣዖት ነው ያለው። በቃ ብቸኛው ሰው ነኝ። ጥቂት ሰዎች ተሰብስበው የፈለጉትን አዋጅ ሲያስነግሩ እንዴት ነው እኔ ማህተም የምመታው? እንዴት ነው እውቅና የምሰጠው? መሪ ስትሆን እኮ ትጠይቃለህ። ለምን ወደ አምላክ መጸለይ፣ ወደ አምላክ መለመን ምንድነው ችግሩ? ማንም ሰው ወደ አምላኩ እንዳይለምን ካንተ በቀር አሉት። ደግሞ ይኸው ከአዋጁ ውስጥ እሱን አወጡት። ባለስልጣን ሰዎች በትንሽ ነው የሚሸወዱት። የሀገር መሪዎች በጣም በትንሽ ነው የሚሸወዱት። በጣም አክብሮት ይወዳሉ። ስስ ልብ ነው ያላቸው። በቃ አዋጁ እሱን ካልነካው ችግር የለው፣ ምን ቸገረው? እሱ ወደ አምላኩ ይጸልያል፣ ሲፈልግ አይጸልይም። የእሱ አምላክ ደግሞ የቆመ ምስል ነው፣ ጣዖት ነው የሚያመልከው። ምክንያቱም የከለዳውያንን ጥበብ ነው የሚመካው እሱ፣ የፋርስን ሸንጎ ነው የሚመካው እሱ፣ የባቢሎንን መንግስትና ጦር ነው የሚመካው እሱ። ስለዚህ በእግዚአብሔር አያምንም። ምን ቸገረውና ከአዋጁ ውስጥ እሱን አወጡት። ይሄ ትልቅ ብልጠት ነው። አየህ፣ የፈለገ የሀገር መሪ ብትሆን፣ ንጉስ ብትሆን፣ ጠቅላይ ሚኒስትር፣ ፕሬዚዳንት ብትሆንም ከበታችህ የኮለኮልካቸው ምናምንቴ ሰዎች ችግር ውስጥ ይከቱሃል። ለምን? ቆሻሻ ህግ ያወጡና አጽድቅ ይሉሃል። አላጸድቅም አትልም። ለምን? እነሱ ላይ ነው የተደገፍከው። እምቢ ብትል የዙፋንህን ችካል ነቅለው ባፍጢምህ ይደፉሃል። ከስልጣን ትፈነቀላለህ። አንዳንድ ጊዜ የአገር መሪዎች የተቀመጡበትን እሳትና ጉድ አንረዳው። ብዙ ጊዜ መሪ የሆነ ሰው፣ የአገር መሪ ደስተኛ የሆነ፣ ሁሉ በእጁ የሆነ፣ ማንም የማይነካው ደስተኛ የሆነ ይመስለናል። አገርን የሚመራ ሰው ደስታ የለው። አገርን የሚመራ ሰው ሰላም የለው። እንደ ሸክላ ድስት እሳት ላይ ነው የተጣደው የአገር መሪ። ስንት የሚለበልበው ነገር አለ። በራሱም ደካማ ጎን፣ በሌሎችም ጫና የማይለበልበው ጉድ የለም። ብዙ ጊዜ ግን ንጉስ እንደ ልቡ የሚፈነጭ ነው የሚመስለን፣ ግን አይደለም፣ ግን አይደለም። እሱም በሌሎች እጅ ነው ያለው። ሀገር መሪ ወይም ንጉስ፣ ጠቅላይ ሚኒስትር ወይም ፕሬዝዳንት በጣም የተመቸው፣ የተዝናና፣ እንደፈለገው የሀገሪቷን በጀት የሚያደርግ፣ ሁሉንም ህዝቦች የሚያዝዝ፣ የባለስልጣኖች የበላይ ስለሆነ፣ ብዙ ሀገራት ላይ ስለሚሄድ፣ በተደጋጋሚ በቲቪ ስለሚታይ ወይም ሚዲያ ላይ ስለሚቀርብ በጣም የተመቸው ሊመስለን ይችላል። የሀገር መሪ እንደ ሸክላ ድስት እሳት ላይ ነው የተጣደው። ስንት ጉድ ነው ተሸክሞ የሚቀመጠው። በራሱ ያቆመው መንግስት የለም። ደካማ መሪ ከሆነ በዙሪያው የኮለኮላቸው ምናምንቴ ሰዎች አሉ፣ ያሰቃዩታል። ምናምንቴ ሀሳብ እያመጡ ፈርም ነው የሚሉት፣ አጽድቅ ነው የሚሉት። ዘመዳ ዘመዳቸውን ዘረማንዘራቸውን መጡ፣ ርስት ስጠው፣ ቤት ስጠው የማይባል ነገር የለም። በዚህ ዘመን ደግሞ እኛ ሀገር ምን አለ? ኮንዶሚኒየም የሚባል ቤት አለ፣ የቀበሌ ቤት አለ፣ የመንግስት ቤት፣ በጣም ብዙ ቤት አለ። እዚህ መስሪያ አስገባው እንጂ ከሌ ቤተሰባችን ቤት ስጠው እንጂ የማይሆነው ጉድ የለም። መኪና ይገዛለት እንጂ፣ ቪዛ ይመታለት እንጂ፣ ሌላ ሀገር ለትምህርት ይሂድ እንጂ ምናምንቴ ሰዎች ከሆነ ከበታች ያስቀመጥከው ዘረማንዘራቸውን እያመጡ ያሰቃዩሃል። ዳሪዮስ እንደዚህ ነው ያደረጉት። ምክንያቱም እምቢ ማለት አይችልም። አንደኛ ከህጉ እሱን አውጥተውታል። ካንተ በቀር ማንም ሰው ወደ አምላኩ እንዳይጸልይ ለአንድ ወር። ለምን? ዳንኤልን ለማግኘት። ይሄ ቀሽም ህግ እኮ ነው። ምንም የማይሰራ ህግ ነው። ጥሩ ሜዳ ነው። እንደውም ወደ እግዚአብሔር ሜዳ መጡ፣ ወደ መቀጥቀጫው ድንጋይ መጡ።
ሰዎች በአምላካችሁ በእምነታችሁ ሲመጡ እሰይ በሉ። ጥሩ ሜዳ ነው። ጥሩ ሜዳ ለዘላለም እንዳይነሱ ትቀጠቅጣታላችሁ ጠላታችሁን። ጠላታችንን የምንቀጠቅጥበት ምርጥ ሜዳ በእምነታችን በኩል ያለው ሜዳ ነው። ጥሩ መዋጊያ ነው። ይምጡ ከቻሉ ጥሩ ነው። የሚያዩን አንደኛም ብቻ ነው። ከኋላችን ድብቅ ጦር አለ። ከፊታችን ምንም ሚሳኤል የማይበሳው ጋሻ አለን። የአምላካችን ጥበቃ፣ የእግዚአብሔር ሰራዊት የሚጠብቀን መልካም መንፈስ፣ የአምላካችን ኪዳን አለ። ጥሩ ሜዳ ነው። መጡ። ንጉሡ አጸደቀው። ከዛ በሌላ ቀን ደግሞ ዳንኤልን ያዙት። ያወጣው ሕግ ተሽሯል አሉ። ተመልሰው እነዛ ሰዎች እንዴት ተሻረ? አንድ ሰው ሲጸልይ ያገኘ ነው። ማን ነው? ዳንኤል ነው። አዘነ። ንጉሱ በጣም አዘነ። ለምን? ዳንኤል መልካም ሰው ነው። ከመልካምነቱ ባሻገር በባቢሎን መንግስት ላይ፣ በዳሪዮስ መንግስት ላይ የታመነ ሰው ነው። ከዛ ቀጥሎስ ለአባቱ ለናቡከደነጾር ወይም ለባቢሎን ለከለዳውያን ጥበበኞች ለዛች ምድር ዳንኤል ባለውለታ ነው። አንድም ቀን ክፉ አድርጎ አያውቅም። በአንድ ወቅት ህልም ፈቶ ንጉሱን አሳርፎታል። በሌላ ጊዜ ደግሞ ጠቢባን በሙሉ ሊታረዱ ሊገደሉ ሲሉ የባቢሎናውያን ጠቢባን አታጥፉ ብሎ ተዉ ግዴላችሁም ብሎ ሞትና ጭፍጭፍን አስቀርቷል። ዳንኤል ባለውለተኛ ነው። ለዛች ሀገር ባለውለታ ነው። መልካም ሰው ነው። ዳሪዮስን ያሳረፈ ሰው ነው። በመንግስቱ ላይ ሁሉ የተሾመ ሰው ነው። ንጉሱ አዘነ። ራሱ ነበር ያጸደቀው። ይህን ሀሳብ የአገር መሪዎች ቢሰሙት ደስ ይለኛል። የአገር መሪዎች በጣም ቢያጤኑት ደስ ይለኛል። ይሄን ክፍል የኔን ንግግር አላልኩም። ትንቢተ ዳንኤል ምዕራፍ 6ን የአገር መሪዎች አሁን ቢያነቡት ደስ ይለኛል። ለሚሰሩት ስራ፣ ለሚፈርሙት ፍርሚያ፣ ለሚያጸድቁት ሀሳብ ለእያንዳንዱ ማሰብ ይችሉ ነበር፣ መጠንቀቅ ይችሉ ነበር፣ ምን ያህል አደጋ እንደሚያመጣ። በጣም የሚወደው በጣም የሚያከብረው መልካሙ ሰው ከሁሉ ባለስልጣን ከመሳፍንቱ ሁሉ በላይ የሾመው ሰው ዳንኤል ወንጀለኛ ሆኖ ተያዘ። ራሱ ባጸደቀው ሕግ ሊያድነው አይችልም። ቀኑን ሙሉ ሊያድነው ለፋ ይላል ንጉሱ። ሐሳቡ እንደዛ ይላል። ቀኑን ሙሉ ዳሪዮስ ዳንኤልን ሊያድነው ቀኑን ሙሉ ለፋ፣ አጓተሰው። ዳንኤል ምን እንዳይል እንዳይቀጣ። ቅጣቱ ደግሞ ምንድን ነው የሚለው የአዋጁ ቅጣት፣ የአስቸኳይ ጊዜ አዋጁ command post እኮ ነው ያስደረጉት። በአሁኑ እኮ command post ማለት ነው አስቸኳይ ጊዜ አዋጅ። ለምሳሌ አሁን የሆኑ ሰዎች ተሰባስበው፣ ለምን የሆኑ ሰዎች ባለስልጣናት ዶክተር አብይ አህመድ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የሾማቸው ባለስልጣናት ተሰብስበው የሆነ ህግ አጽድቅ ይሉታል። ያ ህግ ምንድነው? ለአንድ ወር ማንም ሰው ምን እንዳይል፣ መኪና እንዳይዝ ወይ ደግሞ የሆነ ነገር እንዳያደርግ ብለው ያጸድቁታል። ያ እኮ command post ነው የሚባለው። በዛ ነገር ላይ ማንም ሰው አይንቀሳቀስም ከሱ በቀር። መሪ ስለሆነ መኪና ይይዛል፣ በጦር ይታጀባል፣ በመኪናም ይሄዳል። ሌላ ሰው ግን አይሄድም። ወይም ደግሞ ይሄን አያረግም ተብሎ ወይም ወደ አምላኩ ማንም እንዳይጸልይ ቢባል እንደዛ ማለት እኮ ነው። የጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ ሰው ይሄን አዋጅ ቢያስመጣ ለዶክተር አብይ አህመድ የሚጠቅመው አይደለም፣ የሚጎዳው። ምክንያቱም መጨረሻ ላይ አደጋ ላይ ነው የሚጥለው። የማይሆን አዋጅ መጨረሻ ላይ አደጋ ላይ ነው የሚጥለው። መልካም ከሆነ ደግሞ አገሪቷን ለመጠበቅ ነው፣ መልካም ነገር ነው፣ ሸንጎው መክሮበት ያመነበት። ከዛ ውጭ ግን አደገኛ ነገር ነው። ልክ ዳሪዮስን እንደዚህ ነው ያደረጉት። አንዳንድ ጊዜ መሪዎች ስለሚመጣላችሁም ሐሳብ ምንድን ነው ብላችሁ መርምሩ። የማይሆን ነገር ትወስኑና ገና ለገና ሹማምንቶቻችሁ እንዳያኮርፉና በዙፋናችሁ ለመቀጠል ብላችሁ የመውረድን ፍራቻ ሸሽታችሁ ማይሆን ነገር ምሽ እንዳትሉ። በእርግጥ አንዳንዴ ይሄ መሪዎችን መምከር በጣም ነው የሚከብደኝ። ወደ ላይ አሻቅቦ መናገር በጣም ይከብደኛል። መሪዎች ሁሉን ነገር ታውቃላችሁ፣ ግን ምንም ቢሆን አንድ ቀን ትሸወዳላችሁ። በባለስልጣኖቻችሁ፣ ከበታች ባሏችሁ የጦር መኮንኖች አንድ ቀን ትሸወዳላችሁ። በደህንነት ኃላፊዎቻችሁ አንድ ቀን ትሸወዳላችሁ። ያመጡበትን ሐሳብም ያመጡትንም ሐሳብ በደንብ እዩት። መጀመሪያ ከመፈረማቸው በፊት የማይሆን ጣጣ እንዳይገጥማችሁ። ዳንኤል ሲያዝ ንጉሱ ደነገጠ፣ ሊያድነው ሞከረ። መጡና ምን አሉት? ንጉሥ ሆይ ሺህ ዓመት ንገስ አሉት። ይሄ ሺህ ዓመት ንገስ በአንድ ወገን ሽንገላ ነው፣ በአንድ ወገን ደግሞ ከልብ የሆነ አክብሮት ነው። አብዛኛው ግን ሰው ሽንገላ ነው። ክቡርነቱ፣ ብፁዕነቱ፣ ሺህ ዓመት ንገስ ንጉሥ ሆይ የሚለው ይሄ አብዛኛው ሽንገላ ነው። ሰው ለማስገደል ወጥመድ ከዘረጉ በኋላ መጡና ምን አሉት ዳሪዮስን? ንጉሥ ሆይ ሺህ ዓመት ንገስ ግን አሉት፣ ይሄ የምታመነታለት ሕግ፣ ይሄ ለማንሸራተት የምትሞክረው ሕግ፣ ይሄ ዳንኤልን ለመጥቀምና ከወጥመድ ለማውጣት የምታደርገው ማንሸራተት ምን እንደሆነ እወቅ አሉት። ምን አሉት? የፋርስና የሜዶን ሕግ ነው፣ እወቅ፣ የጸና ነው፣ ተጠንቀቅ አሉት። በፈረምከው ፊርማ ላይ ባጸደቅከው ሕግ ላይ የገዛ ባለስልጣኖች አለቃ የሆኑብሃል ተመልሰው። አልፈጽምም ብትል ትወርዳታለህ። ዙፋንህን ገልብጠው በአፍጢም ይደፉሃል። ነገ ወደ መቃብር ትወርዳለህ። አፍነውም ሊገሉህ ይችላሉ። ከፈለጉ ሚስጥር አውጥተው ያጋልጡሃል። ዳሪዮስ እንደዛ አሉት።
ይሄ ሐሳብ በሌላ ቋንቋ ቀረብ ባለ በእኛ አማርኛ ሲገለጽ ምን ማለት ነው? ይሄ የጸና የማይለወጥ የሜዶንና የፋርስ ሕግ ነው ማለት ምን ማለት ነው? ዳንኤልን ልታድነው ብትሞክር ትገባታለህ ማለት ነው። አንተ ራሱ ትገባታለህ። ወደ አንበሶች ጉድጓድ እንጥልሃለን፣ ዳንኤልንም እንገለዋለን ነው ሐሳቡ። አልተጻፈም እንጂ እንደዛ ነው ሐሳቡ። እወቅ፣ የፋርስና የሜዶን ሕግ ነው የማይለወጥ፣ ተጠንቀቅ አሉት። ቀኑን ሙሉ ሊያድነው ሞከረ። ሐሳብ እየፈጠረ ሲያልመዘምዝ ሲያልመዘምዝ በዛ ሲል በዚህ ሲል ለዳንኤል እንዳዳላዩና ምን አሉት? ተጠንቀቅ፣ አንተ እንደፈለግክ የምታደርገው ሕግ አይደለም ያለን አሉ። ሰዎች እኮ በሕጋቸው ይመካሉ። በእኛ ሀገርስ ምንድን ነው የሚሉት? እልም አድርገው አገሪቷን በአፍጢሟ ከደፏት በኋላ፣ ትውልዱን ድምጥማጡን ካጠፉት በኋላ፣ በእሳት አጋይተው የእሳት ራት ካደረጉት በኋላ ምን ይላሉ? ይሄ እኮ በሕገ መንግስታችን ይላሉ። የትኛው ሕገ መንግስት? ሰው የበላው ሕገ መንግስት ነው። የገዛ ወገኖችህን ያስጨፈጨፈው ሕገ መንግስት ነው። ብዙ ጊዜ እኛም ሀገር መጥፎ ሰዎች አገሪቷን እንደፈለጋቸው አተራምሰው ትውልዱን እንደፈለጋቸው ጨፍጭፈው ሕገ መንግስት ውስጥ ሊደበቁ ይሞክራሉ። ሕገ መንግስት ግን አያድንህም። የተተረተረ ድፍን ድንጋይ ውስጥ ገብተህ እንኳን ድንጋዩ ተመልሶ ቢከደን ከክፋትህ ማንም አያስጥልህም። እግዚአብሔር እጁን ይዘረጋል። እኛም ሀገር እንደዚህ አለ። ይሄ እኮ የፍርድ ቤት ሕግ ነው፣ የፍርድ ቤት ትእዛዝ ነው ይለዋል። አድማውን አድመው ከጨረሱ በኋላ ተጠንቀቅ፣ ይሄ እኮ የፍርድ ቤት ሕግ ነው፣ ብትጥስ ወዮልህ ይለዋል። ይሁን ግን መጨረሻ ላይ ምን ሆነ? ዳንኤል ወደ አንበሶች ጉድጓድ ተጣለ። ንጉሱ እንቅልፍ አጥቶ አደረ፣ ተሰቃየ። በጠዋቱ ሄደ፣ አንበሶች አልበሉትም። ዳንኤል ከጉድጓድ ወጣ። አየህ፣ የሚጠሉህ አይችሉህም፣ የክፉዎችም ወጥመድ አይዝህ። መጨረሻ ላይ ምን ሆነ? ንጉሱ በዳንኤል ላይ ክስ ያነሱትን ሰዎች በሙሉ ጥሩልኝ አለ። ምን ሊሆን? ያስታርቃቸው ከዳንኤል ጋር፣ ይቅር በሉት ሊባባሉ፣ በሹመታቸው ላይ ሌላ ሹመት ሊጨምር፣ ማዕረግ ሊሰጣቸው አይደለም። በዳንኤል ላይ አመፅና ሁከት አስነስተው ዳንኤልን ወደ አንበሳ ጉድጓድ የጣሉትን ሹማምንት በሙሉ አምጧቸዋል። መጡ። አይ ሚስቶቻቸውንም አምጡ አለ። ሚስቶቻቸው መጡ። ልጆቻቸውንም አምጡ አሉ። ከነ ሚስቶቻቸው፣ ከነ ልጆቻቸው፣ ከነ አገልጋዮቻቸው፣ ከነ ባሮቻቸው፣ ከነ ሰራተኞቻቸው በሙሉ ሰብስቦ እሳት ውስጥ ከተታቸው። አየህ፣ የሚጠሉህ አይችሉህም። ላንተ ባጠመዱት ወጥመድ ራሳቸው እየታነቁ ይሞታሉ። አንተን ለማጋየት የለኮሱት እሳት ዘር ማንዘራቸውን ይበላል። የሚጠሉህ አይችሉህም፣ የክፉዎችም ወጥመድ አይዝህ። በዳንኤል ላይ ያደቡት በሙሉ ከነቤተሰባቸው አለቁ። የምትሰራው ክፋት ልጆችህንም ሚስትህንም ሰራተኞችህንም እንደሚበላ እወቅ። ጎረቤቶችህና የተባበሩህን ሰዎች ሁሉ እንደሚያጠፋ እወቅ። ስለዚህ ክፋት ለመስራት ተጠንቀቅ። ከዛ በኋላስ ምን ሆነ? ንጉሱ የመጨረሻ ጽሕፈት አዘጋጀ። በግዛት ውስጥ ባሉ ቋንቋውን በሚሰሙ ሰዎች ሁሉ እንዲነበብ አድርጎ በልዩ ልዩ ቋንቋ በሀገረ ግዛቱ በግዛተ መንግስቱ ውስጥ ላሉ ሰዎች ሁሉ ደብዳቤ ላከ። ምን የሚል ደብዳቤ? ኑ የሚል ደብዳቤ ነው? ግብር አምጡ የሚል ደብዳቤ አይደለም። ማንም ሰው ከዛሬ ጀምሮ በዳንኤል አምላክ ፊት ይፍራ ይንቀጥቀጥ፣ ለዳንኤልም አምላክ ይስገድ፣ በዳንኤልም አምላክ ይመስገን። ይሄ አዋጅ ወጣ። እንዴ ይሄ ሰውዬ ትናንትና ተፈርዶበት አንበሳ ጉድጓድ ገብቶ አልነበረም እንዴ? አዎ። እና አሁን ደግሞ የእሱን አምላክ ልናመልክ ነው እንዴ? ወደ አምላኩ ጸለይ ተብሎ አልነበረም የተወነጀለው? አዎ። ታዲያስ የሚጠሉህ አይችሉህማ። ስለማይችሉህ ትእዛዙ ይገለበጣል። የክፎች ወጥመድ አይዝህማ። ስለዚህ ፍርዱ ይቀየራል። ለምን? መልካም መንፈስ ስላለህ። ስለዚህ መልካም መንፈስ ይኑርህ። ከአምላክህ ከእግዚአብሔር ጋር ዘወትር በአባትና በልጅነት መንፈስ ኑር። የሚጠሉህ አይችሉህም፣ የክፉዎችም ወጥመድ አይዝህም። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። በተወደደ አክብሮት ሰላም ብያለሁ። እወዳችኋለሁ። በሌላ ጊዜ በሌላ ርዕስ እመጣለሁ። እስከምመጣ እናፍቃችኋለሁ። እወዳችኋለሁ። አመሰግናለሁ። ደህና ሁኑልኝ።